በረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። የዛሬው መረጃ በራያ ቆቦ እንዲሁም ደግሞ በላጎ በትግራይ አካባቢ ያለውን መረጃ ይዤ መጥቻለሁ። Subscribe፣ share በማድረግ የዘወትር ቤተሰብ ሁኑ። እንደሚታወቀው በጎብዬና በሮቢት ሽምቅ ውጊያ አለ፣ እንዲሁም የከተማ ውጊያ አለ የሚባለው የሀሰት ወሬ መሆኑን አረጋግጫለሁ። ውድ ተመልካቾቼ፣ በላጎ አካባቢም ተመልሶ በጁንታ እጅ ተይዟል የሚባለው ከውሸት ከእውነት የራቀ መሆኑን እንዲሁም መረጃው ደርሶኛል እና በያላችሁበት አሉባልታ ዜና የምዘግቡ ሰዎች ከዚህ ውሸት እንድትርቁ አሳስባለሁ። እና በዛሬው ሁኔታ ከባድ ውጊያ እንዳለ ጎብዬ አካባቢም እንዲሁም ደግሞ ሮቢት ወርቄ አካባቢ ከባድ ውጊያ እንዳለ ከቦታው ጠይቄ አረጋግጫለሁ። ስለዚህ ብዙ ሰዎች ትናንትም ዛሬም የከተማ ውጊያ ሽምቅ ውጊያ አለ እያላችሁ ህዝቡን ስታስለቅሱና ስታደናብሩ የነበራችሁ በጣም ነው የምታሳፍሩት እና ይህም ከእውነት የራቀ ነው። የከተማ ውጊያ የለም። ያው እንደተለመደው በአጤርሻም አካባቢ እንዲሁም በወርቄ በጎብዬ አካባቢም ሙሉ በሙሉ በጣም ከፍተኛ ውጊያ አለ። በላጎም ደግሞ ከነሱ ነፃ እንደሆነ ነው መረጃው ያለኝ። ከጁንታው ከአሸባሪው ቡድን ነፃ ነው እና እባካችሁ ያሉባልታ ወሬ። በነገራችን ላይ ግማሹ አካባቢ ጎብዬ ነፃ ወጥቶ ነበረ። ዛሬ ግን ያው ሁለተኛ ደግሞ ይዘውታን እየተባለ ነው። ለምን እንደሆነ አናቅም። ለምን ኃይል ተጨምሮ እርምጃ ተወስዶ ነፃ አይወጣም? እንግዲህ ከወርቄ አካባቢ ከ20 ቀን በላይ ውጊያ በጣም ከባድ ነው። እኔ ነገሩ አልገባንም ለምን እንደሆነ በጣም አሳሳቢ ነገር ነው። ስለዚህ አሁን ፍትህ እንጠይቃለን። ተጨማሪ ኃይል ሄዶ መከላከያም እንዲሁም የአማራ ልዩ ኃይል ፋኖ ሄዶ ችግሩ ባጭር ቢቀጭ እላለሁኝ። ምክንያቱም በመጠለያ ያሉትም በጫካ ያሉትም ሀገራቸው መመለስ ይፈልጋሉ። በቀያቸው ድንኳን ሰርተው ወይም ዳስ ሰርተው መኖር ይፈልጋሉ። ያው እርዳታ እስከሚያገኙና ኢኮኖሚው መልሶ እስከሚደራጅ እንዲሁም ቤት እስከሚሰራላቸው ድረስ ቀያቸውን ይፈልጋሉ። እስከ መቼ ነው መጠለያ ውስጥ፣ እስከ መቼ ነው በጫካ እያሉ በጣም ሮሮ እያሰሙ ይገኛሉ። ስለዚህ አሁንም ውሸት የምትዘግቡ ሰዎች እንድትርቁ፣ የሰው ቁስል የሰው ሕመም ተረዱ። በጣም እኛ በውሸት በቃ ከጦርነቱም በላይ የጎዳን ነው ውሸታም ዩቱበሮች ናቸው የተጎዳ ነው ማለት ነው። ስለዚህ አንድን መረጃ ስትሰጡ አረጋግጡ። ወይ ከቦታው ደውላችሁ ወይ እዛ ያለው ሰው እንደዚህ አናገራችሁ መሆን አለበት። እኔ ትናንት በጣም ነበር ያዘንኩት። የከተማ ውጊያ ተጀምሯል ቆቦ ሮቢቱ ሲሉ እንዴ እዛ ያለው ማህበረሰብስ እንዴት ነው የሚሆነው ብዬ በጣም እየተጨናነኩ፣ እንደውም የማውቃቸው ጓደኞቼ እናት አባት ልጅ አላቸው በጎብዬ በሮቢት ማለት ነው። ለእነሱ ሞራል ተጨነቁ፣ ለእነሱ ምንትን ተጨነቁ። በሰው ሀገር ምን ይገጥማቸዋል፣ በሰው ሀገር ምን ይሆናሉ ብላችሁ። እና በአሁኑ ሰዓት ጦርነቱ ተፏፍሞ እርምጃ ተወስዶ በአጭር ጊዜ እንዲቋጭ የበኩላችሁን አድርጉ። አዲስ ነገር ካለ ደግሞ በየቀኑ እየደወልኩ ከቦታው አሳውቃችኋለሁኝ። በላጎ በእነሱ በጁንታው መልሶ ተይዟል የተባለው ውሸት ነው፣ ከእውነት የራቀ ነው ይሄም መረጃ ማለት ነው። በላጎ በእኛ በጀግኖች እጅ ነው ኢንሻአላ። በዚህ አጋጣሚ በጣም ብዙ መስዋዕትነት ከፍለው ብዙ ፋኖች ሙተውብናል። ብዙ ፋኖችን አጥተናል። በጣም ነው የማዝነው። እንግዲህ ለሀገራቸው የተሰዉ፣ ሀገሬን፣ ሚስቴን፣ እህቴን አላስደፍርም ብለው በጦር ግንባር የተሰዉ ወንድሞቻችን ነፍስ ይማር እላለሁ። በጣም ነው ያዘንኩቱ። እና ግን በውጭ ሀገር በርገር እና አሲር እየጠጣችሁ የምታራግቡ ሰዎች ከዚህ ድርጊታችሁ እንድትቆጠቡና ዋጋ እንደሚያስከፍላችሁም በዚያው አሳስባለሁኝ። እኔ ብዙ ዩቱበሮች ታዝቤያለሁ። የእኛ ቤተሰቦች በጫካ እያለቀሱ በየመጠለያው እየተራቡ እየሞቱ፣ እነሱ ግን የከተማ ውጊያ ተከፍቷን በላጎ በጁንታው እጅ ሆኗን እያላችሁ ሰውን የምታደነጋግሩ ሰዎች ትልቅ ቅጣት ይጠብቃቸዋል። ማንም ሰው በአሁኑ ሰዓት ዝም የሚል የለም። ቻናሉም ፊርማ እየተሰባሰበ እየተዘጋ ነው። ስለዚህ ማንም የሚለቃችሁ የለም። ይሄ የህይወት ጉዳይ እኮ ነው፣ የሀገር ጉዳይ ነው፣ የህይወት ጉዳይ ነው። ለምንድን ነው እንደዚህ የሚሆን? ብዙ ዩቱበሮች ነው ዛሬም ትናንትም ስትዘግቡ ያየሁት። እና እኔ ከቦታው ያለ መረጃ ዛሬ ከፍተኛ ጦርነት እንዳለ በሮቢትም በጎብዬም በአጤርሻ አካባቢ ከባድ ውጊያ አለ። ያው ባላዋ አካባቢ አልደረሰኝም መረጃው፣ ግን በእነዚህ አካባቢዎች መረጃ አለኝ ጦርነቱ እንዳለ ነው። ስለዚህ እኔ ብዙ ዩቱበሮች ጽፌ ይዣለሁኝ። ሰውን የምታደነባብሩ ሰዎች፣ እንደዚህ እያደረጋችሁ ሰውን የምታስለቅሱ ወይም የምታሳብዱ ሰዎች እዚህ ድርጊታችሁ ተቆጠቡ። እስካሁንም በውሸት እንትን ሰውን ስታደነጋግሩ ነበራችሁ። እኔ ብዙ YouTuber ነው ጽፌ ያዝኩት። ምክንያቱም የእኛ ቁስል ሊያማችሁ ይገባል። የእኛ መንከራተት ሊሰማችሁ ይገባል። እኛ ልጆቻችን፣ ቤተሰቦቻችን፣ እህት ወንድሞቻችን ከ15 ቀን በላይ ቅጠል እየበሉ በረሃ ከርመው ነው እንደገና መጠለያ የመጡት። እዛ ጫካ ውስጥ የሞቱ አሉ፣ የወለዱ አሉ፣ የታመሙ አሉ። ስለዚህ እኛ መንግስት አንድ እርምጃ አድርጎ በአፋጣኝ ራያን አለማስለቀቁ የሆነ የተደበቀ ነገር እንዳለ እየተሰማኝ ነው አሁን አሁን ማለት ነው። ምክንያቱም እንዴት ከወር በላይ ራያ ምድር ይቀመጣሉ? 2 ወር ሊሆናቸው ነው አሁን እንግዲህ ከሰሞኑ ማለት ነው። ስለዚህ ወርቄ ከተያዘ፣ ወርቄ ብቻ ሳይሆን ራያ ቆቦ ከተያዘ 2 ወር ሊሆን ነው። ዞብል ከተያዘ 2 ወር፣ ወዲያው ነው ደግሞ በአፋጣኝ ቆቦንና ሮቢትን ጎብዬን ወርቄን የያዙት ማለት ነው። እና ለምንድን ነው አፋጣኝ እርምጃ? እንደውም የሆነ መረጃ ሰምቼ ካላዋሃ ድረስ ሽጦት ነው እንዴ ይሄ ሰውዬ የሚባል ወሬ ሰምቻለሁ። ያው ያልተረጋገጠ ነው እንጂ እና ብዙ እያሳሰበን ነው። እና እባካችሁ ከዚህ ድርጊታችሁ ተቆጠቡ። እንዴ እኔ በጣም ነበር የደነገጥኩት። ሽምቅ ውጊያ፣ የከተማ ውጊያም ከባድ ነው በጣም፣ ንብረት ይወድማን፣ ያሉት ይሞታሉ። ብዙ ያልሸሹ ሴት እህቶቻችን፣ እናቶቻችን፣ ህጻናት አሉ በብዛት ማለት ነው። አሁን የአንዲት ጓደኛ ልጆቿና የባሏ እናት ከተማ ሮቢት ናቸው። አንዲት ጓደኛ ደግሞ እናቷ እህቶቿ ሮቢ ጎብዬ ናቸው። ስለዚህ ብዙ የሚደነግጡ፣ ብዙ የሚታመሙ፣ ብዙ በሰው ሀገር የሚያስቡ ሰዎች አሉ። እና ደንግጠው አንድ ነገር ቢሆንስ ኃላፊነቱን ትሸከማላችሁ? ኃላፊነቱን ትወስዳላችሁ? እያረጋገጣችሁ አሁን ባለፈው እንደዚሁ ሮቢት ጎብዬ ነፃ ወጣ፣ ቆቦ ነፃ ወጣ፣ ሮቢት እያላችሁ እኛን ስታደነጋግሩ ነበራችሁ። አሁን ግን አንላቀቅም። እኛ እኮ በውሸት ሰርተን ብዙ subscribe እና ብዙ እይታ ማግኘት አልጠፋንም። ግን በሰው ህይወት መጫወት፣ በሰው ህመም መቀለድ ከባድ ነው፣ ዋጋ ያስከፍላል። ዛሬ በእኛ ሰፈር እንደዚህ የሆነው ነገ በእናንተ ያለመምጣቱ ምን ዋስትና አላችሁ? ምንም የላችሁ። እንደውም ያልተያዘው አካባቢ ወደዚያ ድጋፍ ማድረግ፣ ሽፋን ማድረግ ነበረባችሁ። ገባችሁ? የወርቄ ማህበረሰብ ፍዳውን የሚያየው፣ ብዙ መስዋዕትነት የሚከፍለው ወደ ሮቢት የራሱን ሀገር የራሱን ቤት የጦር አውድማ አድርጎ አለውሃ ከወር በላይ የሚዋጋው የእናንተ እናትና አባት እንዳይደፈሩ፣ የእናንተ ሀገር፣ የእናንተ አካባቢ፣ የእናንተ ሰፈር በጁንታ እንዳይያዝ ነው ብዙ መስዋዕትነት የከፈለው። በሬው እየታረደ፣ ሴቶቻቸው እየተደፈሩ፣ ቤታቸው እየተቃጠለ፣ ንብረታቸው እየወደመ ብዙ መስዋዕትነት የከፈሉት የእናንተ ሀገር በወልዲያ ያላችሁ፣ በሀራ ያላችሁ፣ በደሴ እንዲሁም አማራ ክልል ያላችሁ ከራያ ውጭ ማለት ነው፣ ወደ እናንተ እንዳይመጡ ነው ብዙ መስዋዕትነት የሚከፍሉት። አሁን ነገ ጧት ለእኛ ብለው ነው መስዋዕትነት የከፈሉት ብላችሁ እንኳ 5 ሳንቲ አታዋጡ። በደሴ የምትኖሩ፣ በሀራ፣ በወልዲያ፣ በመርሳ፣ በሀይቅ፣ በቃ አማራ ክልል ከኮምቦልቻ ጀምሮ ያለው ማህበረሰብ ማለት ነው። አዲስ አበባም ቢሆን ሰሜን ሸዋ ሁሉም ማለት ነው። ስለዚህ የከፈለውን መስዋዕትነት ታሳቢነት በማድረግ መጀመሪያ ነፃ ይወጣልንና ከዚያ ጥሪ አቅርበን የወርቄ ህዝብ በጣም ተጎድቷል። ከሁሉም በላይ አፈር ነው የቀረው። ወርቄ ማህበረሰብ ቤት የለውም፣ ከብት የለውም። ያረሰው እርሻ ከብት በልቶታል። ከብቶቹን ደግሞ ጁንታ በልቷቸዋን አርደው ጠብሰው። ስለዚህ መጀመሪያ ጦሩ ነፃ ይወጣልንና አካባቢያችን መጀመሪያ ነፃ ይወጣልንና ከዚያ የሚደረገው ነገር ይደረጋል። ቤታቸው የተቃጠለ ቤት እንዲሰራ፣ የተፈናቀሉት ወደ ሀገራቸው እንዲመለሱ፣ የተጠፋፉት እንዲገናኙ፣ በቃ ከብትም ፍየልም እንዲሁም ታርዶ የተበላባቸው እንዲተካላቸው ህዝቡ ተረባርቦ የወርቄን ህዝብ ማገዝ አለበት። ያኔ የራያም ተጎድቷን፣ ግን ማን እንደ ወርቄ ዘንድሮ? ምክንያቱም ቆቦና ሮቢት ጎብዬ ብዙ ማህበረሰብ ያልሸሹ ማህበረሰብ አሉ። ያልሸሹት ደግሞ ንብረታቸው አልተነካባቸውም። የበሰለ ነገር ነው እንጂ አምጡ እያሉ የሚወስዱት ንብረታቸው እንዳለ ነው። ግን ከኛ የሸሹት የወርቄ ሰው አንድ ሰው ቤት ከቤት የለም፣ ሁሉም ዘግቶ ሸሽቷል። ስለዚህ ንብረታቸውን እየጣሉ ስለሸሹ አሁን ወደ ሀገራቸው እንኳ ቢመለሱ አፈር ነው ያለው፣ ሌላ ምንም ነገር የለም።
ከጉድጓድ የገባውን እያወጡ አፈር ጋር እየቀላቀሉ፣ ፍየሎቻቸውን እያረዱ ጥብስ እየበሉ፣ በሬዎቻቸውን፣ አንድ በሬ ስንት ነው? 70,000 80,000 ነው። ጥብስ እየሰሩ በጣም ግፍ እና በደል ሰርተዋል። ስለዚህ እኛ በውጭ ያለ ነው፣ በአሜሪካ፣ በአውሮፓ፣ በአረብ ሀገር፣ በተለያየ ሀገር የምትኖሩ የተመጣጠነ ምግብ እየበላችሁ፣ በርገር እየበላችሁ፣ አሲር እየበላችሁ በሰው ህመም አትቀልዱ። በውጭ ሆናችሁ subscribe ለማግኘት፣ view ለማግኘት፣ like ለማግኘት የሰው ህመም የማትረዱ፣ ምንም የማይመስላችሁ ብዙ ነገር ስታደርጉ እያየ ነው። እባካችሁ ለወርቄ እንዲሁም ለራያ ህዝብ ድምፅ ሁኑ። የዞብል ሰው እየተሰቃየ ነው። የቆቦ ሰው እየተሰቃየ ነው። የጎብዬ ሰው እየተሰቃየ ነው። የወርቄ ሰው ከግፍም በላይ ግፍ እየተፈጸመበት ነው። እንዴት ከ2 ወር ሙሉ ራያችን ትንሽ ሀገር ጁንታ ይዞ ይቀመጣል? ሽጦትም ከሆነ ይንገረን፣ ቁርጣችንን እናውቅና እዛ የምንወስደውን እርምጃ እንወስዳለን። ካለውሃ ድረስ ሽጦትም ከሆነ ማለት ነው። ምንድን ነው ዝምታው? እኔ ትላልቅ ዩቱበሮች ለወርቄ ወይም ለራያ ሲጮህ አላየሁም፣ አቡ ከውሰር በቀር ማለት ነው። እና አህመድ ወሎም እነ ታጠቅም ለ subscribe በቃ ነፃ ሆኗን ብሎ መሮጥ ነው። በቃ ታማኝ የምንላቸው ሰዎች ራሱ ተበላሽተዋል። ታማኝ ናቸው፣ እውነተኛ መረጃ ያመጣሉ ስንላቸው የነበረው ራሱ እያሾፉ ይገኛሉ። ምክንያቱም የእነሱ እናትና አባት እህት አልተነኩም፣ የእነሱ ሀገር አልተነካም፣ ምንም አልመሰላቸውም። የሰው ህመም የሰው ቁስል አልገባቸውም። ስለዚህ እኛ ሀገራችን ራያ ነፃ ወጥቶ የከሰረው ኢኮኖሚ የወደመ ኢኮኖሚ ሳይመለስ፣ ቤተሰቦቻችን ወደ ቤታቸው፣ ወደ ቤት እንኳን ምን ቤት አለና ወደ አካባቢያቸው ሳይመለሱ እኛ አናርፍም፣ እንጮኻለን። ለምን አንድ ሰው አያዳምጠው? ለምን አንድ ሰው አያዳምጠው? ስለዚህ የራያ ልጆች ከነዚህ ከነታጠቅ ከነ አህመድ ወሎ ከነእንትና እየሄዳችሁ እንትን ከምትሉ እኛው ተሰብስበን ድምፅ እንሆን። በውጭ ያለነውም ድምፅ ሆን ይገባናል። በመርሳም ያሉ ሰላማዊ ሰልፍ መውጣት አለባቸው። በተለያየ አማራ ክልል የምትገቡ ሰዎች ከእናንተ እስከሚወጡ አትጠብቁ። ከእናንተ እስከሚመጡ አትጠብቁ። እዛው ሁናችሁ እዛው ጦርነቱ አብቅቶ እዛው ራያ ምድር ተቀብረው እንድመለሱ ጥሬን አቀርባለሁ። እኔ በጣም ትረት ትረት እየሆነብኝ እንደውም አሁንስ እያሰብኩኝ ነው። ምንድን ነው የመንግስት ሴራ? ከራያ ካላውሃ ድረስ ሽጦት ነው? ምንድን ነው ነገሩ? ምንድን ነው? ለእኛ ይምሰል ነው ተዋጋው እያለ አንዳንዴ ድሮን እንትን ብሎ የሚመልሰው። በጣም ብዙ ፋኖች መስዋዕት እየከፈሉ እየረገፉ ነው በአሁኑ ሰዓት። ለምንድን ነው በተለያየ ግንባር ብዙ የጦር ሰራዊት ልኮ በራያ ግንባር የተወሰነ ጦርነት ብቻ የከፈተው? ብዙ ኃይል እኮ አለው። በጣም ለውጭ የውጭ እንኳ ጠላት ሲጠብቁ የነበሩት ብዙ የሰለጠኑ መከላከያ አሉ። ግን እንዴት ነው በራያ ግንባር ብዙ ኃይል ያልሄደው? ይሄ ጥያቄ ፈጥሮብኛል። ነው እነዚህ ጁንታዎች ጋር ተመሳጥሮ እስካላ ድረስ ሸጠብን፣ እስካላ ውሃ ባለው አካባቢ። ይህን ልናውቅ ልንጠይቅ የሚገባ ብዙ ኃይል እያለ በአማራ ክልል ግን ያኔ በጣም ከገምት ነው በላይ ነው ኃይል የወሰደው መንግስት። 2 ወር ሙሉ እንዴት እዛ አካባቢ ብቻ ጥያቄ ፈጥሮብናል። እኔ ይሄን ጥያቄ ትናንትና ዛሬ ነው እንዴ ይሄ ሰውዬ ሸጠው እንዴ ካላ ድረስ ካላውሃ ድረስ ሸጠው እንዴ ነው ያልኩት። ምክንያቱም ባለፈው አብይ አህመድ ሲል እንደሰማችሁት ጁንታ አብቅቶለታል፣ ጁንታ እንኳን አይደለም በጦር በእንትኑም አያሸንፍ እያለ ሲሳለቅስና ሲያሾፍባቸው ነበር። ያ የተናቀ ኃይል እንዴት እስካሁን 2 ወር ሙሉ ቆየ ራያ ውስጥ? እናቶች ያሳዝኑኛል፣ ህፃናቶች ያሳዝኑኛል፣ ሴቶች ያሳዝኑኛል፣ ወንዶች አካባቢያቸውን ለቀው በበረንዳ ሲተኙ ያሳዝኑኛል። ህመማቸው ህመሜ ነው። የኔም እናት የኔም እህት ወንድም አባት ናቸው የተሰደዱት አሉ፣ የሁላችንም ማለት ነው። ስለዚህ መጮህ አለባችሁ ሁላችሁም። እና ትናንትና በከፊል ጎብዬ ነፃ ወጥቶ ዛሬ መልሰው ይዘውታል። ለምን ይሄ ይሆናል? ለምን ባለፈው እንደሚታወቅ ጎብዬ ነፃ ወጥቶ በበነገታው የያዙት? ምክንያቱም የእኛን እንዝላልነትና የእኛን ችላ ባይነት ያሳያል በአጠቃላይ ማለት ነው። ነፃ ሲወጡ ተጨማሪ ኃይል ሄዶ አካባቢውን እንዲቆጣጠርና በአካባቢው ያለውን ኃይል እንዲያስስ አልተደረገም። ነፃ ወጣ ተብሎ ትተው ይመለሳሉ ወደ ወልዲያ፣ ወደዛ መልሰው ይዙታል ማለት ነው። ይሄ የእኛን እንዝላልነት የሚያሳየው ማለት ነው። በቃ እስከ መቼ ከባድ ውጊያ እያሉ በእኛ እያሾፉ በቃ እኛ አሁን የሰለቸን ምንድን ነው? ትግራይ ነፃ ወጣ፣ እንደዚህ መቀሌ ተከበበች፣ ጌታቸው ረዳ መለጠ። ሲዋሹ እንኳ ለነገ እኮ አያስቀሩም። አንዱ ባለፈው አሁን ምን አሉ መሰላችሁ? ጌታቸው ረዳ ጠባቂዎች በሙሉ ሲመቱ እሱ አመለጠ። እንደውም አሁን እንደው የማይመስል ወሬ ድሮን አሁን ጌታቸው ረዳን አዳልቶ እንትኖቹን እንዴት ይገላል?
ከእውነት የራቀ ነው መረጃቸው በሙሉ ማለት ነው። ምንም ህፃን ልጅ እንኳ አይቶ ያኔ እያሾፉ የሚሆነ የሚገምተው ነገር። አሁን እኛ የሰለቸንን መቀሌ ተከበበች፣ ደብረ ጽዮን አመለጠ፣ ሊሸሹ ስሉ ተያዙ፣ እንትና ነፃ ወጣ፣ የማናውቀውን ከተማ ሁሉ እየጠሩ ነፃ ወጣ፣ ነፃ ወጣ። መቼ ነው መቀሌ ተከበበች ከተባለ ወር አለፈው። ምንም ያገኘነው ነገር የለም። ደብረ ጽዮን የማይባል ነገር ሳተላይት ቀርቦ መቀሌ ደብረ ጽዮን አመለጠ፣ ጌታቸው ረዳ። እኛ አንፈልግም፣ ራያ ነፃ አውጡልን። መጀመሪያ ራያ ተሰቃየ፣ የራያ ህዝብ አለቀብን። እባካችሁ የራያ ህዝብ ጁንታ ጸድቶ ቤተሰቦቻቸው ወደ ቀያቸው ተመልሰው የጠፋባቸው ንብረት እንዲተካ፣ የወደመባቸው ቤት እንዲሰራ፣ ኢኮኖሚ፣ ትምህርት ቤት ሁሉም እንዲገነባ እባካችሁ ከአሁን በኋላ እኛ አንፈልግም። አሉባልታ ወሬ መስማት አንፈልግም። እኛ የምንፈልገው ራያ ነፃ ወጣ የሚል ዜና ብቻ ነው የምንፈልገው። እና ደግሞ እናንተ ዩቱበሮች አንለቃችሁም። እኛ የራያ ልጆች ተሰባስበን ፈርመን እናዘጋዋለን ቻናላችሁ። ምክንያቱም በሰው ቁስል ነው የምትቀልዷል። ከእናንተ ቤት አንኳኩቶ እስካልመጣ ድረስ የሰው ህመም አትረዱም፣ የሰው ቁስል አይረዳችሁም። ለምን ይሆን? በጣም ተሳፍራላችሁ። እኔ ሁላችሁንም ጽፌ ይዣለሁ። ማን ማን እንዳሾፈ፣ ማን ማን በእኛ ላይ እንደቀለደ ሁሉን ነገር አይቻልም። ከአሁን በኋላ መቀለድ አያስፈልግም። ደግሞ ለውሸታሞች ጠብቁ፣ ቀን ይለፍና እንገናኛለን ማለት ነው። በእኛ ላይ እያሾፋችሁ ያላችሁ ስንት ሰው ነው ጫካ የሞተብን? ስንት ህፃናት ነው የታመመው? ስንት ስኳር በሽታና HIV ኤድስ የሚጠቀሙ በጫካ ከ15 ቀን በላይ ቅጠል እየበሉ እዛው የሞቱ ስንት ናቸው? ስለዚህ እኛ የምንፈልገው ከሰሞኑ ራያ ነፃ ወጣ የሚባል ዜና ነው። እኛ የሰለችን ይህን አሉባልታ ወሬ ሰለችን፣ ደከምን፣ በቃ በቃ ደከምን። እና ሁላችሁም ይህን የምትከታተሉ በሙሉ ለሌሎች ለአማራ ልጆች share አድርጋችሁ አንድ መፍትሄ እንድንወስድ። እኔ በጣም የገረመኝ ነገር ከወር በላይ መጠለያ ያሉ እንዴት ሰላማዊ ሰልፍ አልወጡ? እንዴት በተለያየ አካባቢ ፍትህ ለራያ ብለው ሰላማዊ ሰልፍ አልወጡልን? በአዲስ አበባ ያሉት፣ በደሴ ያሉት፣ በኮምቦልቻ ያሉት ብዙ ሀገር ነጻ አለ። ለምን ሰላማዊ ሰልፍ አልወጣችሁም? ለእኛ የእኛ ህመም አይሰማችሁም? የእኛ ጉዳት አይሰማችሁም? ለምን ሰላማዊ ሰልፍ መውጣት ነበረባችሁ? ገና የወርቄ ህዝብና መከላከያ እየተጋፈጠ እናንተ የወልዲያ ሰዎች ሸሽታችሁ፣ የሀራ ሰዎች ሸሽታችሁ ጫትና ሲጋራ ደሴ ቁጭ ብላችሁ ማላገጥ። ብዙ መስዋዕት የወርቄ ሰው እኮ ማንም ያልፈጸመውን ጀብድ ነው የፈጸሙት። ብዙ መስዋዕትነት ከፍሎ ማለት ነው። የወርቄ ህዝብ ሊመሰገን ይገባል፣ ሊገደፍ ይገባል፣ ሞራል ሊሰጠው ይገባል። አምና ብዙ መስዋዕትነት በራሳቸው ከብት ሽጠው በገዙት ጠበንጃ ነው አምስት ጊዜ ቢሄዱባቸው አመድ ዱቄት አድርገው ይመልሷል። ዘንድሮም ከ4 ቀን በላይ ተዋግተው ነው ጥይት ሲያልቅባቸው እንደገና ያፈገፈጉት። ወደ ኋላ ይሉ እንደ ማንኛውም ሰው ቂጡን ገልቦ ሮጦ ሴቱና ሚስቱን ሀገሩን አሳልፎ አልሰጥም። የወርቄ ህዝብ የሚችለውን አድርጎ ነው። ታዲያ ለዚህ ጀግና ህዝብ እንዴት ይሄ ነው የሚገባው? ለዚህ ጀግና ህዝብ ሰላማዊ ሰልፍ ቢወጣ ምን ያንሰዋል? ማንም አያንሰው፣ ምንም አያንሰው። ስለዚህ ሁላችሁም ይሄን ሚዲያ የምትከታተሉ በሙሉ ይሄ ቪዲዮ ለሁሉም እንዲዳረስ የበኩላችሁን share፣ subscribe፣ like እያደረጋችሁ ከጎን የሆኑ መጮሄን ራያ ነጻ እስካልወጣ የራያ ማህበረሰብ በኢኮኖሚም በሞራልም የወርቄና የራያ ማለት ነው እስካልተካሰ ድረስ እኔ ሰማችሁኝም አልሰማችሁኝም መጮሜን አላቆምም። ሁልጊዜ ጮኻለሁ፣ ሁልጊዜ ጮኻለሁ። የተቻለኝን ያህል የወገኔ ህመም ስለሚሰማኝ ማለት ነው፣ የቤተሰቦች እንግልት ስለሚሰማኝ ገባችሁ? ሁልጊዜ ጮኻለሁ። በቃ ራያ ነጻ እስካልወጣ ድረስ ከአሁን በኋላ የውሸት ዜና መስማት አንፈልግም። ስግብግብ ዩቱበሮች፣ ለሆድ ያደራችሁ፣ ለ subscribe እና ለ view የምትጨነቁ ለሁሉም ጊዜ አለው። ቀን ይለፍና እንነጋገራለን ማለት ነው። እያንዳንዱን ቻናል እኔ screenshot አድርጌ ይዤዋለሁ። እያንዳንዱን ቻናል ማን እንዳሾፈ፣ ማን በትክክል እንደሰራ፣ ማን ህመማችንን እንደተጋራ ሁሉን ነገር እኔ ይዤዋለሁ። ስለዚህ እንደዚህ ማድረግ ጥሩ አይደለም። እባካችሁ ከዛሬ ጀምራችሁ ድምፅ ሁኑልን። ውሸትን ብቻ ውሸት ትታችሁ እውነቱን ብቻ እየዘገባችሁ ለአካባቢያችን ነፃ እንዲወጣ እርዱ። በዚህ 2-3 ቀን ራያ ነፃ ወጣ የሚባል ድምፅ ብቻ ነው እኛ መስማት የምንፈልገው። ማይጸብሪ ተከበ እንደ ወጣ ወጣ የማይጠሩት ነገር የለኛ የማናውቀውን ላይ እያነሱ ተጫወቱብን፣ አላገጡብን። በቃ መቀሌ ተከበበች፣ ደብረ ጽዮን አመለጠ ለትንሽ፣ ጌታቸው ረዳ ለትንሽ። አንፈልግም፣ እንደዚህ አሉባልታውን አንፈልግም። እና የዛሬው ቪዲዮ ይሄን ይመስላል። ትንሽ ስሜታዊ ነበርኩኝ፣ ይቅርታ። ያው ስሜቴን ትረዱኛላችሁ ብዬ እረዳለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።